እናንተ ልትረሸኑ ስለሆነ የመጨረሻ የምትወዱትን ፍራፍሬ ይዛችሁ ነው። ቶሎ በሉ፣ ዳይ ዳይ፣ ቶሎ በሉ። ተንበርከክ እንጂ ምን ትቆማለህ? የምትወደውን ፍራፍሬ ምን ይዘህ መጣ?
ሎሚ ነው የምወደው፣ ሎሚ ይዤ መጣ።
መትረፍ የምትፈልግ ከሆነ እሱን ቂጥ ውስጥ ክተተው።
ቂጥ ውስጥ?
አዎ ክተተው። ምን አባት ያስቃል? ምን ያስቃል?
አረ መልሱልኝ ጓደኛዬ፣ አረ መልሱልኝ። ሀባብ ይዛ እየመጣች ነው።
ችካየ። እግሬም በቆረጠው እያለ ነው። ሮጦ ወደ አንቺ ወሰደኝ። What's up YouTube family፣ እንዴት ናችሁልኝ? የእናንተ ዋይዲቶን ባበደ ቀውጤ reaction ቪዲዮ ተመልሼ መጥቻለሁ። ቤተሰቦቼ ዛሬ እንግዲህ መነጽር አድርጌ ነው የመጣሁት። አይኔን በጣም ስላመመኝ ነው መነጽር ያደረኩት። ጉንፋንም ይዞኛል። Sorry ብያለሁ፣ ያው እንዳይደብራችሁ። ከዚህ በፊት በተለቀቀው ቪዲዮ እንግዲህ አንድ ጥያቄ ጠይቄያችሁ ነበረ። ሙዚቃ አሰምቻችሁ የማን ዘፈን ነው፣ ዘፈኑስ ምንድን ነው ብዬ ነበር የጠየኳችሁ። ትክክለኛው መልስ የጋሽ ማህሙድ አህመድ ልጀምር ጨዋታ ነበረ። ብዙዎቻችሁ በ comment መልሳችኋል። አሸናፊውን እጣ አውጥተን እንሸልማለን። በኮምፒውተር ነው እጣ የምናወጣው። ስለዚህ pick a winner ብየዋለሁ። @ተመስገን ማሬ ልጀምር ጨዋታ ማህሙድ አህመድ ብሎ በትክክል መልሷል። ስለዚህ ኢንስታግራም ላይ contact አድርገኝ፣ ሽልማትን እዛ ላይ የሚሰጥ ይሆናል። ቤተሰቦቼ ሁላችሁም የዛሬውን ቪዲዮ like በማድረግ ጀምሩ። የተሰማችሁን ሀሳብ አስተያየት በነፃነት comment አድርጉ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ። የዛሬውን ቪዲዮ ተጋብዙልኝ። መልካም ቆይታ፣ ይመቻችሁ።
እስኪ ይህን ቪዲዮ ይኸው።
ሰላም ነው brother?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ይኸው የቲክቶክ ቪዲዮ እየሰራው ነው። አንድ ጥያቄ ልጠይቅህ?
ጠይቀኝ፣ ችግር የለውም።
እሺ፣ ርዝመት ለመለካት ሜትር እንጠቀማለን።
እሺ።
ሌትር ደግሞ ምን ለመለካት ነው የምንጠቀመው?
ድንጋይ።
አጣርቼ አልሰማሁሽም። ማን?
ድንጋይ።
ድንጋይ ለመለካት ነው የምንጠቀመው?
አዎ ድንጋይ።
ወይ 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 ምን ነው ካላጣው ጥበብ የዚህ ልጅ መሽና ብደፍንልኝ ምን አለ?
አንተ ነህ ድንጋዩ።
ሊትርን?
አዎ።
ዓለም ሕዝብ ጋር መግባባት አልቻልኩም። ምን አልቻልኩም።
ካልጠፋ ነገር ቡናን ከዶሮ አይን ጋር የምታመሳስሉ ሰዎች ምን አገናኘው? አሁን የዶሮ አይን የመሰለ ቡና ምን ያገናኘዋል?
አትፍረዱበት። ቡና አልጠጣም። ይህ ልጅ በጣም ቡና ሱሰኛ ነው። ያው ቡና ቢጠጣ እንዴት እንደሚያገናኘው ይገባው ነበር። ስላልጠጣ ነው።
እንዴ ባምሌ።
ሰፈር ውስጥ አዲስ ስልክ ስገዛ
እንዴ ሰላም አልሽ? ኧረ አለሁ። አንተ ያን ሰዓት እኮ አሰራሁት እኮ።
ስልኩ እንዲታይለት።
አዎ አሰራሁት። አንተ ምርጥ አድርጎ ሰራልኛ ልጁ።
አንተ ምርጥ አደረገው፣ ቅርስን ያደሰው።
እንዴ አይተኸዋል? አንተ ፏ አድርጎ እኮ ነው የሰራልኝ። ይሄ ቀለበት ራሱ ስንት ግራም ነው ምናምን ብለኝ እየጠየከኝ አልነበረ?
Flash light
የጠየቅኩ መች ነገርከኝ?
እንዴ 14 ግራም እኮ ነው።
ኧረ እባክህ።
የምር።
አሁን ግን እንዳይዞ አንተ
እኮ 14 ግራም። እሺ ንቅሳቴ ራሱ እንትን ነው እያልከኝ አልነበረ?
እስካሁን ስልኩን አላየለትም።
ንቅሳት ምናምን ምንድን ነው አላልከኝም?
እሱ የፈለገው ስልኩ እንዲታይ ነው።
አንቺ ሂጂ እኔ እመጣለሁ ነው እሺ የሚለው ትርጉሙ።
ውስብስብ ነው። በስመ አብ።
እንዴ አዲስ የገዛሁትን ኮፍያ አይተኸዋል?
በዚህ ጥቁር በዚህ ፀሐይ ምንድን ነው ጥቁር? አንተ
እኮ አይተኸዋል? አያምርም?
ያምራል፣ አሪፍ ነው፣ ግን ጠቆረ።
አንተ ምን እሺ ነው ስልክ ገዛው ካላልኩ በስተቀር አታይም እንዴ?
እንዴ ስልክ ገዛ
እንዴ ገዛ እንዴ?
ልጁ ያለውን አቅም ላይ ከጨረሰ ወዲህ ትላለህ።
Hello፣ በእናትህ አጨቃጨቅ።
አይ ሀብታም መምሰል ይላል።
ችግር የለውም ጫነው። እንዴ ለብሩ አትጨነቅ፣ ጫነው በቃ ጭነህ አምጣው በቃ ጫነው። አዎ በቃ
ስልክ እስኪጨርስ እየጠበቅኩት።
ምንድን ነው የሚያስጭነው? ጫነው ጫነው ብቻ።
ጫነው በቃ እንዳትደውል ከሆነ በኋላ ጭነህ ብቻ አምጣልኝ። ለብሩ አትጨነቅ።
ምንድን ነው? ሰላም ምንድን ነው?
ሰላም።
ከመቼው ሀብታም ሆንክ?
ሁለት አሜሪካ አንድ ህንድ ፊልም።
አይ።
ሁለት አሜሪካ አንድ ህንድ ፊልም።
ለፊልም ነው እንዴ?
አዎ።
የድሃ ቅንጡ ያንፏጫል በቂጡ አለ።
የሌላ አስመጭና ላኪ የመሰልከው ፊልም ነው። ፊልም ለማስጫን ነው። ጫነው አውርድ ምናምን። ምን ጉድ ነው በእናታችሁ? ከጅም መልስ መከራ ነው እንዴ የምትበላው? ቅጥነቱን አይተው እኮ ነው።
አበቃ አበቃ እዚህ ላይ አበቃ። ያምሸረ ያምቀረ አከተመ በቃ። ሁሉም ተነቃቃ። አንደኛው ለአንደኛው ገንዘብ አበደረ። ገንዘብ የወሰደው እንደሄደ ቀረ። ይህን መንገድ ይዞ ጥርጥር ተስፋፋ። ተበዳሪ ቢሸሽ አበዳሪ ጠፋ። ካዝናውን ሸሸገ አበዳሪ ነቃ። መበደር ማበደር አከተመ በቃ።
እንኪ እስክሪብቶ መዝግቢ መሬት ያለፍኩበትን፣ ከሀ እስከ ፐ እስካሁን ድረስ የተጓዝኩትን። ሰውማ ሰው ነው የሚመለከተው የአፋፍ የአፋፉን፣ የጥግ የጫፉን፣ ትንሣኤን ነው የሚዘግበው። አንቺ ግን መሬት ታውቂያለሽ አይደል ከትንሣኤው ፊት የቀመስኩትን ሐሞትና ሬት። መዝግቢ መሬት ያለፍኩበትን፣ የታመምኩትን፣ ያለቀስኩትን መዝግቢ መሬት ከትንሣኤው ፊት የቀመስኩትን ሐሞትና ሬት። ሰውማ ሰው ነው የሚመለከተው የጥግ የጥጉን፣ የአፋፍ የአፋፉን። አንቺ ግን መሬት ታውቂያለሽ አይደል የቀመስኩትን ሐሞትና ሬት። መዝግቢ መሬት።
አብጤ ወይ ሰው ንቀት ነው ግን ጀርባን የምትሰጠው ጀርባን ሰጠ።
መቼ ተጠራጠረ እኮ ራሱ ነበር። እንዲህ ነው የሚታዩት።
እንዴ ቅቤው ፊት ምን ሆኖ ነው? ፊት ምን ሆኖ ነው?
ለልማት ፈርሶ፣ ለልማት ፈርሶ።
እንዴ ቅቤው አቤት። ኧረ እዚህ ጋር ነኝ እንዴ፣ እዚህ ነኝ እንዴ። አይና ላይ ብሎ ነው እንዴ? አላይም ብሎክ ነው ወይ አይነ?
አልሰማም አልሰማም ብሎኝ እንዲህ ነበር መለጠፍ።
ኧረ እዚህ ጋር
ቶማስ።
ሀሎ።
ሰላም ካሱ ነህ?
ሀሎ።
ካሱ እንደምን አለ? ማን ልበል? ይህ የኤፍኤም 90 ኡልቃ ኢቄ ነው።
ኤፍኤም ምን ፈለጋችሁ?
ከዚህ በፊት date የወጡ ሰዎች።
እ?
ስማ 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 ስማ፣ ቀጥተሃታል። ከጌጤ ጋር ሰሞኑን date ወጥተህ ነበር።
ጌጤ?
ለምን ቀጣሃት?
ሹገሬ እኮ ናት፣ ታውቃታለህ እንደ?
እሷ እኛ ጋር ደውላ አንድ ዙር በልቶ ጠፍቷል እያለች ነው። ለምንድን ነው ተናገር።
አይ ዝም በይ በላት። ምኗም ወሬ አይጥም እንትኗ አይጥም።
ኧረ እባክህ።
ዝም ብሎ ነው ቻፓ ብዬ ነው። በእናትህ ወሬ አታብዢ በላት። ጭራሽ ኤፍኤም ደወለች።
ይደብራል። ኦ ካሱ፣ እንግዲህ አሁን ልነግርህ የምፈልገው መስመሩ ላይ አለች።
ወይኔ።
መስመር ላይ?
አንቴ ሶስት መላጣ ልጅ ያስኩ ያስኩ አየህ።
እማ።
ሁለተኛ ሁለተኛ።
እማ እማ፣ እንደሱ አይደለም። እኔ ዝም ብሎ prank እያደረጉ
ትቀምሳታል።
እሺ፣ የሚቀጥለው date መውጣት ትፈልጋላችሁ? እኔ እከፍላለሁ።
ሽጎራጮ ሆናለች። አስበላው የሬዲዮ ጣቢያ።
ወይኔ ፍቅር።
ጓደኛዋን ሚስት
እኔ ለማን ነው እሱ ይቃጠል። ይሄን አስቤ አይደል እንዴ? አንተ ግን በቃ ጥንቃቄ የለም አይደለ?
ከባሏ በላይ።
ጥንቃቄ የለም። ተው።
ወይኔ ፍቅር እንዴት እንደራበኝ።
እኔን ማን ነው እሱን ይራበው፣ እሱን ይራበው፣ እሱን ኧረ ቆሎ እንደፋለን bro ተው። እኔ ጋብዛችኋለሁ፣ እኔ ጋብዛችኋለሁ። ኑ። ምንድን ነው ቺኳስ?
ምን እባክህ ደግመን ላንገናኝ ተጣላን እኮ፣ በቃ ፈታን እኮ።
እሷን የመሰለች chick?
እንዴ ታዲያ ምን ላድርጋት?
አንተ ለእሷ ያልተመለስክ ማለት ነው ለእኔም አትመለስ። አንቺ እኔ መጣላታችሁን ከባዳ ልስማ።
ፍቅረኛዋ ባዳ።
ከባዳ የት ነሽ አሁን?
ጉድ።
ምሳ እኔ ነኝ የምጋብዝሽ። መጣሁ።
ስማኝማ፣ ጓደኛህ ነኝ እያለህ ማለት ነው ከሚስት ጋር ወይ ከፍቅረኛ ጋር አጉል አጉል ይሄ ያለ አይደል በጣም የሚል ሰው ካለ ማለት ነው ጓደኛ አይደለም እሱ። ተጠንቀቀው bro፣ limit ሊኖር ይገባል። Over እንትን የሚል ከሆነ ዋ።
ለች የእኔን ድንግልና ለእርሶ ልጅ ልስጠው እያለች ነው።
እያለች ነው።
አዎ።
አለች። አሁን አቤት ጌታዬ፣ አበስ ገበርኩ
አዎ።
ገበርኩ፣
አበስኩ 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 አበስ ገበርኩ።
ጉድ እኮ ነው mother ዘንድሮ።
ደግሞ እንዲህ ያለ ነገር መጣ።
አዎ፣ በጣም በጣም የሚያሳዝን ነው።
እንዲህ ያለ መጣ ደግሞ ልጄ። እንዴት እንደዚህ እሱ ይበለው፣ እሱ ይጠይቅሽ እንጂ እሱ ይለምንሽ እንጂ አንቺን የልስጠው ብለሽ ታሪክ ያለሽ።
ጊዜው እኮ ነው mother።
ገና ዛሬ ሰማሁ እንዲህ ያለ ጉድ።
አይ እስጢፎ። እጅን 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 የት ነው ያደረከው አንተ?
ነፃ
ነሽ ወይስ አዲስ የፍቅር ግንኙነት ጀምረሻል?
በቃ ልመልሰው። በቃ በዚህማ ጥርጥር አለ። አሁን እንግዲህ ጀምሬያለሁ።
ኧረ አዲስ ዜና ነው።
አዎ።
አመንሽ?
አዎ።
ወሰንሽ?
አልተጋባሁም እንጂ አሁን ፍቅረኛ አለኝ። እውነት ልናገር በዚህ እንትን አይዋሽም።
እንዴት ነው?
አባቴ፣ አዎ።
ቆያችሁ ወይ ከረማችሁ?
እኔ እኮ ፍንድቅድቅ አልሽብኝ የሆነ
አይደል?
ለውጥ መጣ እንዴ?
ለውጥ
በሱ ነዋ እንግዲህ ያላየሁት ነገር ስለሆነ አሁን ሳትሳይ እንደ አዲስ እንትን አልኩኝ።
እንዴት ነው ግን?
የሀሊማ ለውጥ
ቆንጆ ነው አዎ።
አይደል? Wow፣ እግዚአብሔር ያዝልቀው።
አሚን አሚን።
ነገር ሊሆን ነው በቃ።
አሜን።
ጸደቀ ጸደቀ
ጸደቀ።
ለዚህ ነው ለካ እኔ እኮ ሚዜ እያማረጠች ነው አለ ነገር።
አዎ።
ሀሊማን እንግዲህ ታስታውሷታላችሁ አይደል? በፊት ምን እንደምትመስል፣ አሁን ላይ ግን እንደዚህ ሆናለች። የሆነ ሰሞን በጣም መነጋገሪያ ሆና ነበር። እንዳለ ኢትዮጵያውያን ሲወርድባት ነበር። ምንድን ነው ልጅ መውለድ ፈልጋለሁ ግን ባል ማግባት አልፈልግም ብላ ነበር። ማለት ያለ ባል ነው ልጅ የማሳደግ የምፈልግ፣ ልጅ ብቻ የምፈልገው ብላ ነበር። አሁን ላይ ግን እሷም ያወራችውን ሀሳቧን ቀይራ ፍቅረኛ ይዛለች። ያ ነገር በጣም አሪፍ ነው። ግን ሰውነቷ ላይ የሆነ ህመም አለባት አይደል? ፊቷ እንደዚህ ሆኖ በሰላም አይመስልም።
መቼም የሁለታችንም እቃ ስላለበት እንደተነጋገርነው ትይዣለሽ። እስከዚህ ይዣለሁ እኮ ትንሽ እስከዛ ያዥ በእናትሽ። ማለት እስከዚህ ድረስ ያዝኩ አይደል? እንኪ እኮ በእናትሽ እስከዚህ እንኪ። አልይዝም። ተነጋግረናል። እንኪ ያዢ። አልይዝም ነው።
ይሄ ቪዲዮ እኮ script አያስፈልገውም ነበረ። ምን ታደርጋላችሁ? ትመጡና ካሜራው ጋር አንቺ ቀጭኖ አይመለከትሽም። ያው የዛችኛዋ ማሳየት ነው አይደል የተፈለገው ዋናው ነገር ከኋላ ማለት። ስለዚህ ልንሮጥ ነው መቀመጫዬን ይዩልኝ ብለሽ ነው አንቺኛዋ ግብዳዋ ማለት። በቃ ልንሮጥ ነው ይዩልኝ ብለሽ ዝም ብላችሁ መሮጥ እኮ ነው በቃ ዋናው ዓላማው እሱ አይደል? ምን ሌላ script ምን እንትን ውስጥ አስገባችሁ?
አይሮፕላን ሲመጣ ሞገሴ ግን
እንዲያው ብርቄ ግን መከላከል እንትተዋ አልተባባልንም። ባለፈው እንደዛ ከለከልሽ ሳምንት አንቆረጣጥሽ ደግሞ ሰሞኑን እንደዚህ እምቢ ትይ። መከላከል ይቅር አትከላከል አልኩሽም። ዛሬም ከለከልሽ። እኔ አሁን አናቴ ለወጣል እንግባና እንተኛ።
ይሄን ያልካስከፋው በል እንግባ።
እንግባና እንተኛ። ሰይ ሰይ እንጂ ግቢ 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 መጣሁ መጣሁ አይችልም። አንዴ
ልተኙ ነው? እኔ ራሱ እናንተ መሀል ታቅፎ መተኛት እንዴት እንደናፈቀኝ እንደ ድሮ።
ተምችልች።
ነው የምተኛ መሀል ላይ።
ምንድን ነው የምታወራው?
ሻባይ
አንተ ልጅ ግን በምን ቀን ነው የተወለድከው?
አባዬ ልከለክለኝ ነው ልከለክለኝ ነው።
በገደል በያደ ቀን ነው አይደል የተወለድከው? ምን ነው የዛን ቀን በገደል አብረህ ቤት ነው። ዛሬ በስንት ቀን የተገኘ እንትን ማለት መታቀፍ አማረኝ ይላል እንዴ? አንተ
ማላችሁ ታቅፎ መተኛት እኮ ናፍቆኝ።
ቀጥ ብለህ ውጣ። ከጓደኞች ጋር ወጣ ትጫወት ውጣ።
ምን አረኩ?
እሺ ኤልያስ፣ ሁለተኛ ሚስት ይቅርብህ፣ ተው በእናትህ ተው።
አገባለሁ። አንተ በሁለተኛ ሚስት ዙሪያ እንዳትከራከረኝ።
እሺ ታውቃለህ አንተ።
የጎደለኝን እኔ
ይኸውልህ ግን አሁን አናስገባም ሰርገኛ ሌላ ታሪክ ገብቷል።
እሱም አስቸጋሪ ናቸው እኮ። የመጀመሪያ ሚስቴን አሮጊቷ ሳገባት ራሱ ቀጥቅጠው ሊገሉኝ ነበር ቤተሰቦች።
ባለፈው የሙሽራኝ ጠፋ እዚሁ ሰፈር።
አናስገባም። ወንድሟ
ኧረ ቆያችሁ፣ ወንድሟ ነው።
ጀመረ አናስገባው እዚህ።
ወንድም።
እኔ አናስገባም ሰርገኛ የሚባለው ነገር ይቅር ባይ ነኝ። ሰዎች ሰው አሁን ላይ ሌላ ታሪክ። አንዳንድ አናስገባም ሰርገኛ በቃ እና እጅ በእጅ እንደባደብ ነው የሚመስለው። አጥር በር ተገንጥሎ ሰውየው የልጅቱ አባት በስንት ዓመት ለፍቶ ማለት ነው ያሰረው የአጥር በር የለም፣ የበሩ French door የለም፣ ተበለቃቅጦ ከሰርጉ ወዲህ እንዲህ አፉ እንደከፈተ ነው። የሰውን ተው ሱፍ የሚቀደድ የሚመታ ስንት ጉዳል። በቃ ባህሉ እንዳይጠፋ ለ mood ዝም ብሎ ለ mood ከልከል አድርጎ ከዛ ቶሎ ማስገባት ነው እንጂ ይቅር ሲበዛ ጥሩ አይደለም።
አባዬ አባዬ።
አቤት፣ ምን ፈልግ?
አባ ጨጓሬ የቤት ነው ወይስ የዱር እንስሳ ይላል።
አንተ ምን ብለህ መለስክ?
እኔማ የዱር ነው ያልኩት፣ ግን እርግጠኛ አይደለሁም።
አይ፣ ያው አንተ ገንዘብ እየገፈገፍን ማስተማሪያችን ይኸውልህ፣ አባ ጨጓሬ ግቢ ውስጥ እንኳን አይተህ አታውቅም። እሱ አልፎ አልፎ ቤትም ይመጣል እኮ። እሱም ቦዝ በለው ይመጣልም ይሄዳልም ነው።
የዱርም የቤትም።
ከአንተ አላውቅም።
ከኔ በላይ ልታውቅ ፈለክ ድሮስ?
ሁለተኛውን ጥያቄ ግን በራሴ እርግጠኛ ሆኜ መልሼዋለሁ። ሸረሪት የቤት እንስሳ ነው ብዬ።
ይሄ እንኳን የእትዬ የእናት ጥፋት ነው። በቃ ቤት ውስጥ እንደፈለጉ ድራቸውን እየሰሩ ሲኖሩ በቃ የቤት መሰሉ አይደል? ንጽህና እኮ አለመጠበቃችን። እስቲ ጓደኞች ቤት ሂደህ እነ ሀብታሙ ቤት እጅ ብላስቱ ቤት እስቲ እዛ ፈልገው አታገኘውም።
እኛ ቤት ብቻ
አላምዳቸው ነው አትዬ።
ሰላም ነው ኩቹ?
ማይኮ ሰላም ነው? እንዴት ነው? በጊዜ መጣሽ?
በማቃጠል ስራ ስትቀጠር።
ግቢ ግቢ። Hello hello፣ አለቃ፣ ይሄ ሚኪያስ ይኸው 2 ደቂቃ ሙሉ አርፍዷል። እሺ ደግሞ በራይድ ነው የመጣው። ብር አለው። እሺ ይባረር ይባረር። የእሱን ቦታ ነው ወክዬ እሰራለሁ። ችግር የለውም ይባረር። እሺ አለቃ። ወይኔ አለቃ፣ ወይኔ እኔ ማመን ያቃተኝ። ያት እቺ ሳምሪ የምትባለውና ግሩም አፍ ለአፍ ተቀራርቦ እያወሩ ነው። ይኸው ይኸው በጆሮዋ የሆነ ነገር ሹክ አላት። ይኸው በጆሮዋ የሆነ ነገር አላት። ወይኔ ተጣሉ። ወይኔ ዴክሱን መተው፣ ወይኔ ዴክሱን መተው። በተወደደ ዴክስ አለቃ ይባረር። ሁለቱም ይባረሩ አለቃ። የእነሱንም ቦታ ነው የሰራሉ። ችግር የለም ደሞዝ ይጨመርልኝ ብቻ አለቃ።
ቅናተኛ።
እሺ በቃ እሺ አለቃ፣ እሺ አለቃ። ወይኔ ወይኔ አለቃ፣ አበራሽ ወደቀች፣ በስራ ሰዓት ወደቀች አለቃ። አበራሽ ደግሞ ቂጧን እያወዛወዘች እኔን አማልላለሁ ብላ፣ እኔ የስራ ሰው ነኝ፣ ይኸው ከስሬ ዝንግት አላልኩም። እሷም ትባረር አለቃ፣ ለእኔ ይጨመር።
እንዳለ አለቁ እኮ የቢሮ ሰራተኞች።
ወይኔ አለቃ፣ እቺ አያት ደግሞ ማለት ይኸው ሽንት ቤት ልገባ እየተሟዘዘች ነው የምትሄደው።
ደገሙ።
ትባረር። በስራ ሰዓት እንደዚህ አይነት ቀልድ አለ እንደ አለቃ? በቃ ሁሉም ይባረሩ። እንዲሁም ቢሮ ውስጥ ያሉት እንዳለ አላማሩኝም፣ ይባረሩ። በቃ ደሞዝ ለእኔ ይጨመርልኝ፣ የእነሱን ስራ ወክዬ እሰራለሁ። እሺ አለቃ። ወይኔ አለቃ ዘበኛችን።
ከጀለስ ጋር ስንደዋወል።
ምን ፈለክ?
ምን አባ ነው ስልክ ማታነሳው?
ማንሳት ካልፈለግኩስ?
ጀዝባ፣ ደደብ፣ ችጋራም፣ አራም፣ ተብሏል እሱ።
ቦርኮ፣ አያ፣ ንፍጣም፣ ደደብ እከካም።
እያሰበ ነው።
እና ሁላው ማን በተረፈ?
አለሁልሽ አባቴ።
እና የት ነሽ?
ቤት።
አትወጣም?
የት?
እዛው ቦታ።
አይ እሺ አባቴ መጣ።
አይ በቃ።
ጀለስ ከሆነ እንደዚህ ነው። ትሰዳደባለህ፣ ምን ትላለህ? Unlimited ነው ሁሉም ነገር፣ ገደብ የለውም።
ይሄ ደግሞ ምንድን ነው?
እንዴት ናችሁ? አዲስ የገባችሁት እናንተ ናችሁ እዚህ ቤት?
አዎ እኛ ነን። ምንድን ነው?
ማን ያወረደላችሁ ዕቃ? ማን ነው የቤት ዕቃ ያስገባላችሁ? እኛ ነን እዚህ ሰፈር የምናወርደው ምንጭ ነው። ማን ፈቅዶላችሁ ነው እናንተ ማታ መታችሁ የገባችሁት እዚህ? ሌሊት መታችሁ ያስገባችሁት ዕቃ?
ማንስ ቢያስገባ ባያስገባ ይመለከታል አንተ?
እኛ ነን ፍቃድ ያለን፣ እኛ ነን የምናወርደው፣ እኛ ነን ምንጭ ነው። ማንም አይጠይቀንም ሌላ። እናንተ እነማን ስለሆናችሁ ነው መታችሁ ማታ የምታስገቡት ዕቃ?
ማን ነው ፍቃድ የሰጣችሁ? የእኛ ቤት አይደል እንዴ? ምን አገባ?
አይቻልም፣ አይቻልም። እዚህ ሰፈር ከኛ ውጪ ማንም አያወርድም።
እና አሁን ምን አድርጉ ነው የምትለው? ቀጥ ብለህ ትወጣለህ አትወጣም? ምን እናድርግ ነው?
በቃ አሁን አውጡት እቃውን። እቃውን ድጋሚ እናወጣለን። ድጋሚ አውጥተን እናስገባለን ያስገባችሁትን እቃ። ከዛ ድጋሚ ትከፍለናል።
አውጥታችሁ አስገብታችሁ ድጋሚ አሁን ቀጥ ብለህ በመጣበት ትመለሳለህ። በዚህ ጭንቅላትን ሳልበትንልህ ቀጥ ብለህ ውጣ።
ነገር አይደለም ወንድሜ።
ሽጉጥ ወጣበት።
በመጣበት ዞረህ ተመለስ። ቀጥ ብለህ ውጣ።
ሽጉጥ ድረስ የሚያደርስ አይደለም። በዱላ እንወጣለን እኛ። አርጩሜ ገርፈኝ
እግራችሁ እንዳይረግጥ።
አሁን ላይ ማለት ነው ኢትዮጵያ ውስጥ የምሬን ነው የምላችሁ፣ ቤት ሰው መቀየር ሲያስብ እንደሚታወቀው አብዛኛው ኢትዮጵያዊ ቤት የለውም፣ ተከራይ ነው። ገባችሁ? እና ያው ከከራይ ጋር እንትን የጊዜው ቤት ይቀየራል አይደል? ግን አሁን ላይ ማለት ነው ቤት ኪራዩም አይደለም የሚያሳስበው ምናምን አይደለም። በቃ ቤቱ እንደምንም አግኝታችሁ ከነበራችሁበት ቤት እዛኛው አዲሱ ቤት ለመሄድ እቃ ማለት ነው ከቤት ማውረድ፣ በቃ ይሄ አውራጅ የሚባለው አለ አይደል? ከመኪና የሚያወርዱት እንደዚህ ልጅ አይነት ማለት ነው። በጣም በቃ ስቃይ ነው። እሱን ስታስቡ ነው በቃ ቤት መቀየር የሚባለው ነገር የሚያስጠላው ማለት። ተደራጅተናል ይላሉ፣ የማይሉት ነገር የለም። የሚጠይቁት ብር በቃ እቃው ራሱ እንደዛ አይወጣም አንዳንዴ ማለት ነው። በጣም የማይሆን ብር ነው የሚጠሩት። Only thing እውነት ነው እነሱ የሚያስታግሳቸው እንደዚህ ነው።
ይኸው ይኸው።
እኔ እያልኳት ውዴ ማረኝ ፍቅር ይዞኝ ደግሞ አምረር ላለው ሄዳ አልገባች።
ማነች እባክህ?
ያቻሽቃባጭ።
አንቺ አሽቃባጭ።
እሺ የእኛ BTS group ከጉሊት ና ግባ እስቲ ኑ ግቡ።
ሀብታሙን ከድሃ ስንቱን እንዳልመረጥሽ ድንግል ነይ ትያለሽ ድንግል ውሻ።
ቆይ ቆይ ወንድሜ ቆይ፣ ወዴት? Hold፣ መጀመሪያ hold hold on፣ ተረጋጋ። ምንድን ነው አናዷችሁ ተብላችሁ ተልካችሁ ነው? አንደኛውማ ከነፊት ቅርጹ እንዴት ርር እንደሚያደርግ የድሮውን ውሃ ጋር ዕቃ ነው የምትመስለው። ሲጀመር ይሄ ተለቆም አይመስለኝም ዘፈኑ ምን አመልጦ ነው መሰለኝ።
በጣም ያሳቀኝ ደግሞ የግጥሙ part የሆነ ሰዓት ምን ይላል? ድንግል ነኝ ትያለሽ፣ ድንግል ውሻ ይብላሽ። ድንግል ማይክ ነበር ጎሮሮ ድረስ መሰንቀር። በመልክሽ ትመኪያለሽ፣ ድንግል ነኝ ትያለሽ። እንደዛ ብሎ ያለው ልጅ ብታዩት መቃብር ፈንቅሎ የወጣ ነው የሚመስለው የራሱ መልክ ነጉላ። ዳንሰኞቹ ደግሞ እንደዚህ አይደነስም ሲጀመር እረፉ። እንዴ ራሳችሁን ቋጥራችሁ የሚፈታችሁ እንዳታጡ የሆነ ሰዓት ላይ እንዴ የሆነ ሰዓት ደግሞ ጭራሽ ተከርብቶም እንዳርጋው በዳሶ አርጋው ሳይበድስ ና አንተ በድሶ ሳይሆን ሳይበድስ ና ሌላ ነገር መሰለህ። ቻው። ሁለተኛ እንደዚሁን አበበ አጥሚት በላ ምናምን የሆነ ግጥም ይዛችሁ አትምጡ።
ቆንጆ ፎቶ አንሳኝ።
አረ ችግር የለውም፣ ችግር የለውም። እሺ።
ወይኔ ስታምር!
ሌላ ድገምሽ።
እሺ ወይኔ ትችላለህ። በጣም ነው የምታምረው። ወይኔ አንደኛ ነች።
ማናፍሮ ፀጉር ቤት ነው የመጣሽው?
ኧረ brother ገነዝከኝ እኮ። ኧረ ገነዝከኝ።
ዝበል ዝበል ዝበል።
ምንድን ነው?
እንዴት ነሽ አንቺ? የኔ ሙያ እኔ ነኝ የማውቀው። ባለፈው ሀገሬን ወክዬ የእንግሊዝ ፕሪሚየር ሊግ ሄጄ ጋርናቸውን ቆርጬ መጥቻለሁ። አሁን ለራሱ ሮናልዶ ደውሎ ወረፋ ሲቷል። ለረመዳን አንተ ጋፍጥሬ ነው የምመለሰው ቆርጠኝ ብሏል። እና ሀሪፍ አድርግሽ እና ምንድን ዝም በል።
እኔ ጠበኝ መቻልኩ።
ምንድን ነው ምንድን ነው ምሳር አንገቴ ነው አገልግል ነው የምትቆርጪው?
አንተ? አሰርኩት ብለህ ነዋ።
ምንድን ልቁረጥሽ?
Fade አድርገውሽ።
በጣም ይሄ ለቶንዶስ ለራሱ ያስቸግራል። ፀጉርሽ በጣም አኙ የሆነ ፀጉር ነው።
እኔ ጠበኝ መቻልኩ።
ስፕሬውን ራስሽ ነሽ የምታደርጊው፣ ራስሽ ነሽ የምትመርጪው። ምንድን ነው አሁን ማድረግልሽ? እስኪ ምንድን ነው ማድረግልሽ?
ኧረ እኔ ቁረጠኝ እንጂ ረደኝ መቻልኩኝ።
ምንድን ነው እጄን የማውቀው እኔ ነኝ፣ አንተ ነው። ይሄ ምንድን ነው? ይሄ እኮ አዲሱ ሰውነት
ምንድን ነው? ከርክም አላልኩም እኮ fade ነው እኮ ያልኩህ። ደግሞ በ grinder ይመጣል እንዴ?
ምንድን ነው የምትለው?
ኧረ በበጠረ ሰውዬ፣ ኧረ ልጆች አባት ነኝ እባክህ። እንዴ ምን ሆነህ ነው?
የልጆች አባት ነኝ። እና ብትሆንስ የልጆች አባት ምንድን ነው የምትፈልገው? ለምን መጣህ ታዲያ?
ዘመናዊ ፀጉር ቤት ብዬ እኮ ነው የመጣሁት። እኔ መች አወኩኝ?
ዘመናዊ ፀጉር ቤት።
እስኪ ይሄን ቪዲዮ ይኸው።
ሰላም ነው brother?
አለሁ። ምንድን ነው?
አለው። ይኸው የቲክቶክ ቪዲዮ እየሰራው ነው። አንድ ጥያቄ ልጠይቅህ?
ጠይቀኛል።
አንድ እግር ያለው እንስሳ ምንድን ነው? እንስሳ ነው አንድ እግር ያለው።
ዚዮን።
እ?
ዚዮን።
ዚዮን ነው? አንድ እግር ያለው እንስሳ።
እንደው ለእናንተ ስል ሁሉም ነገር ትቼ ገዳም ልግባ።
ይዤልሻለሁ ይዤልሻለሁ። እኔ ጓደኛሽ እያለሁ እኔ ጓደኛሽ እያለሁ ለምን ትዞሪያለሽ ትያለሽ እንጂ ይሄ መዞሬ ጥቅሙ
Record ስልክ የምታወራ ተይዟል።
ይሄ ገልቱ የሰው ገልቱ
ያጭበርባሪ።
አቤት ወንድ ልጅ፣ አቤት ወንድ ልጅ መች ነው ግን እንደው መች ነው? አቤት እሷ እኮ የኔ ፍቅር የኔ ፍቅር ስራ ነው ትላለች። የኔ ፍቅር ይወድ
Mother. ወዴት ነው ጉዞ ነው ጥያቄ? አዴ mother።
እስኪ አሁን ደግሞ ሁሉንም ችግሩን በምግብ የሚፈታውን ጓደኛችሁ mention አድርጉት። ሀዘን አጋጠመው በምግብ ይፈታዋል። Break up አደረገ በምግብ ይፈታዋል። እንደውም አለመብላቱ ነው ልቡን የሚሰብረው። እኛን ካልበላ ሳይበላ ካገኘን ይሰብረናል። እንደውም ሁሉንም ችግሩን በቃ ከበላ ይፈታዋል። እስኪ mention አድርጉት።
ይገርም ነው አይደል? እንደዚህ አይነት ሰው የታደለ ሰው ነው። እኔ ሌላ ምን አውቃለሁ? በእንቅልፍ ሁሉንም ችግሩን በእንቅልፍ የሚያልፍ ሰውም አለ። እነዚህ ሁለት ሰዎች እድለኞች ናቸው።
እኔ የምልሽ ማን ወዬ brother፣ ቆይ ፍሪጅ የሌላቸው ሰዎች ልብሳቸውን በምንድን ነው የሚያጥቡት? ኧረ እኔ እንጃ በስቶፍ መሰለኝ።
አልፈታ ብላኛለች። እቺ ሻት ብርጭቆ የምትለውን ሰምተን እንመለስ።
ዳንዬ አጠገቤ ብትቆም አጭር ከመሆን የተነሳ እንደ ማርሽ ነበር ማስገባት።
ጨረሽ? አንቺ እኮ በዚሽ ቁመትሽ ብታረግዢ small bean ነበር የምትመስዪው። አንቺ በዚሽ ቁመትሽ ቢምቢዎች ሊነክሱሽ ሳይሆን ሊወስዱሽ ነው የሚመጡት። በዚሽ ቁመትሽ አንቺ እንደ ጃኒ ሰው የማቀፍ content ብትጀምሪ ቁርጭምጭሚት ነበር የምታቅፊው። ናኒ አንቺ እኮ ጭንቅላትሽ በጣም ትልቅ ከመሆኑ የተነሳ የሴቶች ፀጉር ቤት ካስክ ውስጥ መግባት ስለማይችል ሹሩባ ብቻ ነው የምትሰሪው።
Guys ስሙኝማ አንድ ጥያቄ አለኝ። ልጅ እያለን የህፃናት መዝሙሮች ማለት ነው like እቴ ሜቴ የሎሚ ሽታ ያሰውዬ ምናለሽ ማታ ከዛ ምንም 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 አላለኝ ትዳሩን ፈቶ ልውሰድሽ አለኝ። Like ምን አስበው ነው እንደዚህ የህፃናት መዝሙሮች ሲያዘምሩ ነው የነበሩት? ማለት የምታውቁት ነገር አለ? የራሱ የሆነ ትርጉም አለው። በጣም ለማሰብ ሞከርኩኝ፣ ሊመጣልኝ አልቻለም። Like እንደዚህ አይነት ራሱ ሌሎች ብናስብ ይመጡልናል። የሆነ ከቤቴ በላይ ቁራ ሰፍሮ ቁራ ሰፍሮ የለችም ብሎ ሄደው ምንድን ናቸው? አልገባኝም። አሳውቁኝ።
ምን ያክል ስራ እንደፈታሽ አሁን አውቀናል። አሁን ቁጭ ብለህ ይህን ስታስብ ማለት ሰው እዚህ በስንት ነገር አእምሮ ይጦዛል። አንቺ ስራ ፈተሽ የልጅነት ጨዋታ ትፈቻለሽ። ቃላቶች እናቶች ዘይት ሲያልቅባቸው
ፍጻሜን እንደዚህ በቀላሉ ማድረግ አልገልህም። ነገር ግን መጨረሻ ወደ ሌለው የእልቂትና የስቃይ ቦታ እሰድሃለሁ።
ጭራሽ የሚጓግለው ዘይት ከሆነ ደግሞ በቃ እሳት ላይ ተሙቆ ምናምን ነው ቁጭ ተደርጎ ነው ቀልጦ ጠብ ጠባ። ፍጻሜን እንዲህ በቀላል ድሮም አይደለም ዘንድሮ፣ ድሮ ራሱ በቃ በቀላሉ አይፋቱትም። ጸቷ ነገረኛ girlfriend።
አንተ ማሬ ከከብት ጋር ነኝ።
የኔ እናት አሁን አስነጠስሽ ተብሎ እንጣላ። ስንት ይህ እሳት በሆነ ኑሮ በአንቺ ንጣሴሽ መምጣት አለበት። ኧረ ተይ አድቢ፣ አስነጠስሽ አጥሾ አልሽ ብሎ ጸባውን በጥሾ ልንጣላ እኮ ነው። ተያ ተረጋጊ።
አይመጣውም።
እንዴ። ስለዚህ ምን ልበልሽ? ለዚህ እሺ፣ እኔን ያንሰቅስቀኝ ልበልሽ? ኧረ ተጨነኩ በእግዚአብሔር ተይ አንቺ ልጅ እንዴ።
ለ single ጀለሳችሁ share አድርጉለት ይላል። እሺ ማቸለ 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 cheers ከራስ ጋር። Single ከሆንክ እንደዚህ ፈታ በል ብቻህን።
ሴት ልጅ ንቅሳት ካለባት፣ አፍንጫዋ ላይ ቀለበት ካደረገች፣ ከእግሯ ሐብል ካደረገች፣ ወንድሜ ነገሩ የማህበረሰብ ፕሮጀክት ነው። ሩጥና አምልጥ።
Food engineering የሚማረው ጀለስ አዝኖ ምን ነው ስለው ቀይ ወጥ አስተማሪ ጠመደኝ ሲል።
3 ሚሊዮን 900 3 ሚሊዮን 92
አልተማርሽም ቁጥር።
92 ሚሊዮን 100,000።
አይ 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 አይ።
አንተ ሂሳብ ትችላለህ አይደል? ሂሳብ እችላለሁ አላልክም? ኤልያስ ሂሳብ
3 ሚሊዮን 92 ሚሊዮን 100,000 አላለች።
392 ሚሊዮን 100,000።
100,000። Yeah.
ድርሹ ዳና አልተማርሽም አልተማርሽም። ወደ ቢሊዮን ከፍ ቢል ምን ልትሆኚ ነው?
አሁን ትምህርትህን ተማር፣ ጨዋታ በኋላ ይደርሳል። እሺ ይኸው ተማርኩ፣ ተመረቅኩ። በዚህ እድሜ ልጮት በቃ በህይወቴ ተሰራኋቸው ከምላቸው ትልቅ scam ይሄ መጀመሪያ family ዎች የሰሩት ትልቁ የህይወቴ ሸዋሸዋ።
አንዳንድ ወጣቶች የምትገርሙኝ የእናቶቻችሁ አይን በቂጣ ጭስ ሊጠፋ ነው። አንተ 4,000 እና 5,000 ብር ስትይዝ ትላልቅ ቦታ ሄደህ መዝናናትና በባለቤቶቹም ሰላም መባል ትፈልጋለህ። ከዛ 4,000 ሲያልቅ እናትህ ጋር ትመለሳለህ። እናትህን እርዳ አባቴ፣ አትጃጃል እዚህ ላያችን ላይ።
እውነት ነው። ይሄ የመጃጃል ጥግ ነው። እንደዛ ስታገኝ እዛ ሄደህ ስታጣ ምናምን እውነት ነው። ይሄ መጃጃል ጥግ ነው። እውነት አፌ ቁርጥ ይበልል ወንድሜ፣ አትጃጃል። እናትህን እርዳ። አራዳ እናቱ የሚረዳ ነው። ቅድሚያ ለእናት።
ሰላም ነው ወንድሜ።
ሰላም።
የበላቸው ቤት ሰፈር ታውቂዋለሽ እንዴ?
ለሰፈሩ አዲስ ነሽ እንዴ?
አዎ፣ እኔ ለሰፈሩ አዲስ ነኝ። ለመጀመሪያ ጊዜ ነው እዚህ ስመጣ።
በላይ ነው የገባሽው?
አዎ፣ በላይኛው በአስፋልቱ በኩል።
አይ እኔ ወደዚህ ጠጋ በይ። ነይ እጠቁምሻለሁ። በላቸው ይኸውልሽ፣ ነይ ወደዚህ ነው።
አዎ፣ በላቸው ጠበቃው። እሺ።
ያለሽን አምጪው። ነይ ያለሽን አምጪው።
ያለሽን አምጪው።
አዎ፣ ወስናለሁ። ያለበለዚያ
ያለን አምጣ። ቦታ ስጠይቅ ያለን አምጣ። ና ና ወደ ና ና ና ና እጄን ያዘኝ። ይዘኸኝ ነው ጣቢያ የምንሄደው። እኔ አልነካህም። እጄን ያዘኝ፣ በሁለት እጅ ያዘኝ። ና ጣቢያ እንደዚህ ነው የምንሄደው። አንተ በላቸው የጠበቃው ስለ ቢያንስ የህግ ሰው መሆኔን አይተህ ትንሽ አትደነግጥም? ና ና አንዴ ልቀቀኝ፣ አንዴ ልቀቀኝ።
ምንም እየተሰማኝ
ና ና ልቀቀኝ።
ለምን ያዘኝ ብለኝ
ና።
ሴቷ ጅብ ትልቅ የወንድ ብልት እንዳላት ታውቃላችሁ? ግን ተፈጥሮ እሷ ላይ ብቻ አይደለም የሚያስገርመው። ለምሳሌ ጊንጥን እንውሰድ። ውሃ ውስጥ ለ6 ቀን ትንፋሹን መያዝ ይችላል። ይህም ጥሩ የውሃ አሳሽ ያስብለዋል።
ነገር ግን ይሄ ፍጥረት መዋኘት አይችልም። በሌላ በኩል ደግሞ ዶልፊኖች መዋኘት ይችላሉ፣ ግን ትንፋሻቸውን ለ10 ደቂቃ ብቻ ነው መያዝ የሚችሉት። በጣም ያሳፍራል። ይሄኛው ከርከሮ ደግሞ አለ፣ ቀስ እያለ ራሱን የሚገድል። ፊቱ ላይ የሚወጣው ቀንድ ቀስ እያለ አድጎ ዞሮ ጭንቅላቱን በስቶ እያሳመመ ይገለዋል። ነገር ግን ኪዊ ከምታሳልፈው life አይበልጥም። ኪዊ ከሰጎን ጋር ስትነጻጸር እችን ነው የምታክለው። ግን የኪዊን እንቁላል ከሰጎን እንቁላል ጋር አነጻጽሩት፣ ተመሳሳይ መጠን ነው ያለው። ሰጎን ግን ኪዊን 100 እጥፍ ነው የምትበልጣት። እንቁላሉ ኪዊ ውስጥ ትልቅ ቦታ ነው የሚይዘው። ልትጥል አካባቢ ላይ ምግብ ላትበላ ትችላለች፣ ምክንያቱም ለምግብ የሚሆን ቦታ ስለማይኖር። መርሳት የሌለባችሁ ነገር ግን ይሄን የሚያክል እንቁላል ያለምንም anesthesia ነው የምጥለው። ወይ ጉድ!
ወይ ጉድ ወይ ጉድ! የሚገርም እውነታ ነው።
በጣም ደስ የሚል ጊዜ ነበር ያሳለፍነው።
አልደበረሽም ማለት?
አረ በጭራሽ። ብቻ ከኋላ ያለችውን ሴት ስታያት አይቻልም። ሌላ ጊዜ እንዳይደገም።
ኧረ አይደገምም። አንቺም አስተናጋጁ ሳህኑን ሲሰጥሽ እጁ እንደነካሽ አይቼሻለሁና ሌላ ጊዜ እንዳላይሽ።
አታየኝም። ከኔ ሌላ ያየበትን አይንን ስለማጠፋልህ አታየኝም።
የኔ ቆንጆ ብዬ የማይሽ መሰለሽ? እንደወጣሽ ቀረሽ ተብሎ ስምሽ ለመነሳቱ ምክንያት ነው የምሆነው።
የድሮ ባሌ እናንተ ነበር የሚስተው። ነፍሱን ይማሩ።
ፍቅር የሆንሽ ልጅ።
የኔ ጌታ።
በቃ እስክትገቢ በ video call እከታተልሻለሁ።
ቤተሰቦች፣ የዛሬ ቪዲዮአችን ያያችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየት በነጻነት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉ subscribe አድርጉ። በቀጣይ ባሪ ቪዲዮ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።